አስባችሁትም ሆነ ሳታስቡት personal brand ኣችሁን build እንደምታደርጉ ታውቃላችሁ። በዚህ ጊዜ social media ላይ የሚመጡ ቢዝነሶች personal brand ስንጠቀምባቸው የስኬት መጠናቸው በጣም ከፍተኛ ነው። የሚሆነው ምክንያት personal brand በጣም ትልቅ ዋጋና ፍላጎትና እንዲሁም ቦታ ስላለው ነው። እንዴት ደግሞ personal brand ኣችሁን build ማድረግ ይቻላል? እንዲሁም ደግሞ personal brand ያላቸው ሰዎች በዚህ ጊዜ በጣም influencer እየሆኑ ነው። እንዲሁም ደግሞ በጣም ሀብት እያካበቱ ይገኛል። እንዴትስ ነው personal brand ኣቸውን የሚያገኙት እንዲሁም ደግሞ የሚያሳድጉት የሚለውን አብረን የምናይ ይሆናል። እስከ ቪዲዮ መጨረሻ ድረስ እንድትከተሉን በቪዲዮ መጨረሻ ላይ አሪፍ ሀሳብ አንስቼበታለሁ። Social media ላይ ማወቅ፣ ማደግ እንዲሁም ደግሞ ገንዘብ መስራት ከፈለጋችሁ እኔ እንደ social media manager፣ እናንተ ደግሞ social media ላይ ገንዘብ ወይም ደግሞ እውቀት ለማግኘት የተለያዩ ነገሮችን ለመስራት ለቁም ነገር የመጣችሁ ሰዎች እስከሆናችሁ ድረስ እኔ ከማውቀው ነገር እናንተም ከምታውቁት ነገር share እየተደራረግን የምንቀጥልበት ክሪሊክስ የተባለ team ነው። Subscribe ማድረጋችሁን እንዳትረሱ። ከዚህ በፊት ለማታውቁኝ ኪሩቤል ለገሰ እባላለሁ። በ social media content ስራዎች እና እንዲሁም ደግሞ በ social media management እንደ marketing እንዲሁም የ social media አዳዲስ tech ነክ ነገሮችን ክሪሊክስ በሚባል team ያቀረብኩላችሁ የምገኝ ሰው ነኝ እና እንዲሁም subscribe ማድረጋችሁ እንዳትረሱ፣ ክሪሊክስ team ኣችንን መቀላቀል እንዳትረሱ። አብዛኛው ሰው personal brand building ሲባል ወይም ደግሞ የግል ማንነት ግንባታ ሲባል ቲቪ ማስታወቂያዎች ላይ ወይም ደግሞ የተለያዩ social media platform ኦች ላይ ስለ ራሱ መናገርን ወይም ማውራትን እንዲሁም ደግሞ እንደዚህ ነኝ እንዲህ ነኝ ማለትን ይመስለዋል። ነገር ግን personal brand ማለት በድግግሞሽ የሚመጣ የግል ማንነት ግንባታ ነው። ለምሳሌ እናንተ በሌላችሁበት ቦታ ሊሆን ይችላል፣ ወይም ደግሞ እንዲሁም እናንተ ባልተገኛችሁበት ቦታ ስለ እናንተ ሌሎች ሰዎች የሚያወሩት ወይም ደግሞ የሚናገሩት ወይም ደግሞ የሚያስቡት የእናንተ ማንነት ማለት ነው። ይህም ከ marketing አንጻር ወይም ደግሞ ከነዚህ ከ social media ውም ከ personal brand አንጻር ስናየው ነው እንጂ ይሄ ከግል ማንነት ይሄ ከተለያዩ ነገሮች ከ cultural ከሆኑ based ነገሮች ጋር ስናየው አይደለም። So ሁላችሁም ደግሞ personal brand አላችሁ። Personal brand አላችሁ ሲባል ደግሞ ሁላችሁም የግል ማንነት አላችሁ ማለት ነው። ነገር ግን ሁሉም እንደየመጠኑ የተለያየ ነው። አለውም የለውም ሊባል ይችላል፣ ግን በመለኪያ ነው። ያ መለኪያ ምንድን ነው? ያንን ያለህን የግል ማንነትህን ወይም ደግሞ personal brand ን በመጠቀምና ባለመጠቀም መካከል ያሉት ይሄ based የሆኑ ነገሮች አለ ወይም ደግሞ የለውም የሚለውን ነገር መለያ ይሆናል። Personal brand አለን ወይም የለንም ብለን ልንወስን የምንችለው ነገር ያለንን personal brand ወይም ደግሞ ማንነታችን በመጠቀምና ባለመጠቀም ዙሪያ ነው። Personal brand ኣችሁን ጀምሩ ስንል ወይም ደግሞ አሳድጉ ስንል የመጀመሪያው ነገር እናንተ እንዳላችሁ ማወቅ ነው። እንዳላችሁ ማወቅ ሲባል ማንም ሰው personal brand አለው እንዳልነው ቅድም እንደጀመርነው። Personal brand ኣችሁን ግን እንዴት ነው መጠቀም ያለባችሁ እና ደግሞ እንዴት ነው ማስጀመር ያለባችሁ የሚለው ነገር ነው። ለምሳሌ ጉግል ላይ ኪሩቤል ለገሰ ብላችሁ search ብታደርጉ እና ኪሩቤል ለገሰ የሚል search bar ላይ ሲመጣላችሁ ያ የኔ personal brand ነው። ምንድነው? Consistently የ post ኩት፣ የሰራሁት፣ በድግግሞሽ የሚመጣ ያ ማንነት ነው የገነባሁት ማለት ነው። ያ ነው personal brand ባጭሩ፣ የተለየ ነገር የለውም። ነገር ግን personal brand ን ለማምጣት ምንድነው እናንተ ቀድማችሁ እናንተን ሊገልጽ የሚችል ነገር ማድረግ፣ መልፋት፣ መስራት አለባችሁ። ያም ለምሳሌ skill ሊሆን ይችላል ማዳበር ያለባችሁ፣ ሌላም ነገር ደግሞ ማወቅ ያለባችሁ እውቀት ሊሆን ይችላል። ለመናገር የምትችሉት ነገር ወይም ደግሞ ስለ እናንተ ስለ ራሳችሁ ማውራት የምትችሉት ነገር ሊኖራችሁ ይገባል። ማለትም ቅድም እንዳልነው እኔ እንዲህ ነኝ፣ እኔ social media manager ነኝ እያሉ just ማውራት ብቻ ሳይሆን እየሰሩ መገኘትም እና ደግሞ በስራ ማሳየትም መግለጽም አንዱ የ personal brand መገለጫው ነው። አሁን ያላችሁ brand፣ አሁን እናንተ የምትጠቀሙት የምትኖሩት ማንነት እናንተን የሚጎዳ ነው። ምን ማለት ነው? ብዙዎች እንደዚህ ስል ልትናደዱ ወይም ደግሞ ልትከፉ ትችላላችሁ። ለምሳሌ አንተ ያለ personal brand ማንነት የምትኮራበት ማንነት ላይሆን ይችላል። ለምሳሌ ቲክቶክ ታያለህ፣ ቁጭ ብለህ just search bar ላይ ከፍተህ ምናምን እያየ ነው ምናምን ነገር፣ ኢንስታግራም ትገባለህ፣ post ታደርጋለህ። እነኛ ሁሉ ነገሮች ግን ለአንተ value add ያደርጋሉ የሚለውን ነገር ቁጭ ብለህ ስታስበው አይመስለኝም። ምክንያቱም ብዙዎቻችን ማንነታችንን የምንገነባው አስበንበት ሳይሆን ሳናስበው ነው። አስበንበት ማንነታችንን build ስናደርግ በጣም የተለየ የሆነ ውጤትና value እንጨምርበታለን። ለምሳሌ personal brand ያላቸውን ሰዎች እንመልከት። በአካባቢያችሁ ላይ ጎበዝ ተማሪዎች አሉ። ከ class ኣችሁ መቼስ ቢሆን አንደኛ የሚወጣ ተማሪ አለ። ስለዛ አንደኛ ስለሚወጣው ተማሪ ወይም ደግሞ ከ hall ስለሚወጣው ተማሪ እሱ ስለ ራሱ እኔ እኮ ጎበዝ ነኝ፣ እኔ እኮ እንዲህ ነኝ እያለ አውርቶ ሳይሆን አንተ ስለ እሱ ወይም ደግሞ ሌሎቻችን ስለ እሱ ራሱ እኛ ላይ የፈጠረው ማንነት አለ። ለምሳሌ አውቆ ሊሆን ይችላል፣ ሳያውቅም ሊሆን ይችላል።
ግን ይሄ በማንበቡ፣ በመስራቱ፣ በመልፋቱ እሱ ጎበዝ ነው የሚል ማንነት ጭንቅላታችን ውስጥ አለ። Just እሱ ማንነቱ ጎበዝ ነው፣ እንትና እኮ በጣም ስማም ጎበዝ ነው፣ 3-9 ሰቀለ ምናምን፣ four ሰራ ምናምን እያልን እናወራለን። እንደምናውቀው ተሰብስበህ እሱ በሌለበት ታወራለህ። ያ ነው የእሱ ማንነት፣ ያ ነው personal brand ማለት ነው። አሁን ቁጥር 1 የህይወታችንን ቁልፍ ወደሆነ ሀብት የምንቀይርበት ጊዜው ነው። እኔ አሁን ከእናንተ የተሻለ እውቀት አለኝ ለማለት እና personal brand አለኝ ለማለት አይደለም እዚህ የመጣሁት። ግን ስለ personal brand ለእናንተ ለማሳወቅ እና personal brand ላይ መስራት እንዳለባችሁ ልነግራችሁ ነው። አዲስ ነገር የለውም። ቀጥታ ስለ personal brand ስናወራ personal brand የግል ማንነት ግንባታ ማለት ሲሆን የግል ማንነት ግንባታ personal brand building ማለት ነው። ቀጥተኛ ትርጉም እንዲህ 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 ነው ብዬ አልንገራችሁ። ለምሳሌ በ example ልንገራችሁ። አንድ አዳራሽ ውስጥ ኃይሌ ገብረስላሴ፣ እንደምናውቀው ኃይሌ ሪዞርቶች ያሉት የትልቅ brand ባለቤት ኃይሌ ወደ አዳራሹ ቢገባና walk እያደረገ ትልቁ መድረክ ላይ ቢወጣ ኃይሌ ገብረስላሴ ስለሱ እሱ ሳይናገር፣ ምንም ሳይል፣ ስለ ራሱ ሳያወራ እዛ ጋር ስለ ኃይሌ እኛ እናውቃለን። በምን ያ በ marketing ም ሊሆን ይችላል የመጣው፣ በልፋትም ሊሆን ይችላል፣ በብዙ ዓመት consistently በሆነ በድግግሞሽ የተሰራ ውጤትም ሊሆን ይችላል። ግን ወደ ራሳችን የሚመጣው ማንነት የእሱ personal brand ነው። ኃይሌ ሯጭ ነው። በጣም ትጋት ያለው ሰው ነው። ሮጦ በጣም ትልቅ ነገር ሰርቶ ያለፈ ሰው ነው። ያለፈ ስል ደግሞ በጊዜው ሮጦ ያጨረሰ ለማለት ነው እንጂ የሞተ ለማለት ፈልጌ አይደለም። ያው ኃይሌ በጣም እንወደዋለን፣ የምናከብረው የምንወደው በጣም ትልቅ አትሌት ነው። So personal brand ኡን ግን build ያደረገው በዛ ብቻ አይደለም። አድምቶ ሩጫ ላይ ሰራ። ማንነቱን personal brand ኡን የገነባው በሩጫ ነው። አንድ ነገር ላይ አልፍቶ ለፍቶ ደጋግሞ በመስራቱ personal brand ኡን build አደረገ። የምን የጥንካሬን፣ የትዕግስትን፣ የሩጫን። ይሄ ሩጫ ሲባል ደግሞ ይሄ አለ አይደል ነገርን ለማሸነፍ ስኬትን፣ ተስፋ፣ እያንዳንዱን ነገር የእኛ ጭንቅላት ውስጥ build አደረገ ማለት ነው። So ያ ሁሉ brand በኃይሌ ሪዞርት ስም ስናየው፣ ኃይሌ ሪዞርት ስናስበው ኃይሌ ነው የምናስበው። ያ ነው personal brand ማለት ማለት ነው። እና ደግሞ personal brand ያንተ or ያንቺ ልዩ የሆነ መታወቂያ ማንነትሽ ነው ወይም ደግሞ ማንነት ነው። ለምሳሌ በትምህርት ላይ ጎበዝ ከሆንክ በጣም ጎበዝ ነህ፣ so በትምህርት ትተዋወቃለህ። ለምሳሌ በ tech ነክ ነገር ላይ፣ ለምሳሌ በ crypto ዙሪያ ሰፈራችሁ ላይ እንትና እኮ በጣም ኮምፒውተር ላይ ጎበዝ ነው የሚባል ሰው ሊኖር ይችላል። ያ ሰው በምን ታወቀ? ማንነቱን በምን ገነባው? በኮምፒውተር ነክ ነገሮች ላይ ገነባው ማለት ነው። ለምሳሌ ሌላ ደግሞ በሃይማኖት ተቋማት ላይ ማለት ነው። ለምሳሌ በድግግሞሽ የሚመጣ ነው እንዳልኳችሁ personal brand ኣችሁን። ለምሳሌ አንድ personal brand ማምጣት የሚፈልግ፣ የቤተ ክርስቲያን ትምህርት ላይ መስራት የሚፈልግ ወይም ደግሞ የእስልምናም ሃይማኖት ላይ ሊሆን ይችላል፣ የተለያዩ እምነት ተከታዮች ላይ መስራት የሚፈልግ የሆነ ሰው አለ እንበል፣ there is someone። ያ ሰውዬ personal brand ኡን ለመገንባት የፈለገበትን መንገድ skill build ለማድረግ፣ ከዛ skill ኡን ማወቅ፣ ከዛ በኋላ መናገር ወይም ደግሞ ማስተማር፣ ያ way ኡ ወይም process ኡ ሊሆን ይችላል። So እንደዛ ለማድረግ ድግግሞሽ ይፈልጋል። የትኛውም ነገር በዚህ ጊዜ ወይም ደግሞ ከዚህ በፊትም ከዚህ በኋላ በድግግሞሽ ብቻ ካልሆነ በስተቀር ስኬት ላይ አይመጣም። የትኛውም ነገር ካልተደጋገመ የትኛውም ነገር ስኬት ላይ አይመጣም። ለምን አልኳችሁ? ስኬት ላይ የመጡ ሰዎችን የትኛዎቹን ብትጠይቃቸው አንድ ነገር ላይ አድምቶ የሰሩ ናቸው እንጂ የተለያዩ ነገሮች ላይ እንደዚህ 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 እየነካኩ ተፍ ተፍ እያሉ የቆዩ ሰዎች አሉ። ተፍ ተፍ ስል ለምሳሌ ብዙ ነገር መሞከርን እያናናኩኝ እያጣጣልኩኝ አይደለም። ነገር ግን ብዙ ነገሮችን መሞከር እንዳለ ሆኖ አንድ ነገር ላይ ግን አድምቶ መስራት የተሻለ ዋጋ እንደሚያሰጥና የተሻለ success ላይ እንደሚያደርስ ነው። ወደ ሀሳባችን ስንመለስ personal brand skill ላይ ያተኮረ or የሆነ የተለያየ ነገር ላይ ያተኮረ ነገር ብቻ አይደለም። Personal brand በጣም የሚያተኮረው attention ላይ ነው። Attention ላይ ነው ስል ምን ማለት ነው? Personal brand የሰው attention ላይ እንደ marketing የሚሰራ ነገር ነው። Personal brand ኣችንን build እያደረግን ከሆነ ብዙ ጊዜ attention grab ለማድረግ ነው የምንሞክረው፣ ምንሰራው፣ ምንለፈው። So ለምሳሌ አንድ marketing መስራት የሚፈልግ የሆነ ድርጅት አለ ነው። ለምሳሌ የሮናልዶ or ደግሞ ሮናልዶ ማስታወቂያ እንዲሰራላቸው ፈለጉ። የሆነ personal brand አለ ሮናልዶ። እንደምናውቀው personal brand ኡ ምንድን ነው? የጥንካሬ፣ የአይበገሬነት እና ደግሞ እንዲሁም የጠንካራነት እንዲሁም ደግሞ የጉብዝና personal brand ወይም ደግሞ ማንነትን ተላብሷል። So ያንን ማንነት ተጠቅመው ማስተዋወቅ የሚፈልጉ ብዙ የሆነ ለምሳሌ ናይኪ የሮናልዶን personal brand ፈልጎ ነው እንጂ የኳስ ጫማ ብቻ አይደለም የሚያመርተው። በጣም ትልቅ ነገር ነው የሚያመርተው። ግን በሰውነታችን በእኛ ማንነት ውስጥ መፍጠር የሚፈልጉትን ነገር attention ኣችንን ወስደው መስራት የሚፈልጉትን ነገር ለመስራት የግድ attention ስለሚያስፈልግ ሮናልዶ ጋር attention ስላለ ይጠቀሙበታል ማለት ነው። የግል brand ምንድን ነው የሚለውን ነገር ስንመለከት ከጉግል ላይ እንዳገኘነው መረጃ መሰረት የግል ማንነት ምን ማለት ነው ብለን ወይም ደግሞ personal brand የሚለውን ነገር ስንተነተነውና ስንመለከተው ለምሳሌ አንተ ራስህን እስቲ ገምግመው ወይም ደግሞ አንተ ራስህን እስቲ አስተውልና የው።
ለምሳሌ አንተ ቅድም እንዳልኳችሁ ኃይሌ ወደ አንድ ክፍል ውስጥ ወይ ወደ አንድ አዳራሽ ውስጥ ገብቶ ስለሱ ያለን አመለካከት ያ personal brand ኡ ነው አለ። እስቲ ስለ ራስ personal brand ማወቅ ከፈለግ፣ አንተ ስለዛ personal brand ማወቅ ከፈለግ ወደ አንድ አዳራሽ ውስጥ ወይም ወደ አንድ ክፍል ውስጥ ግባና ሰዎች ስለአንተ የሚያስቡት፣ የሚናገሩት፣ እንዲሁም ደግሞ አንተ በሌለህበት ቦታ ስለአንተ የሚያወሩት፣ የሚያስተውሉት ነገር ያ ነው የአንተ personal brand። So ከፈለግ ጠይቃቸው፣ ካልሆነ ደግሞ አስተውለው። ልዩ የሚያደርገው ደግሞ የአንተ ልዩ ታሪክ፣ ልዩ ችሎታ፣ ልዩ ጥበብ፣ ልዩ የሆነ ማንነት ነው personal brand build ሊያደርግልህ የሚችለው። እንደሌላው ሰው ጀነራል ሰው ከሆንክ personal brand አለኝ ልትልም አትችልም። ምክንያቱም personal brand እንዲህ በቀላሉ የምታገኘው ነገር አይደለም። ስለዚህ ጥያቄው personal brand አለ ወይም ደግሞ የለህም ማለት ሳይሆን ያንተን ማንነት ያን personal brand ን እየሰራኸው ነው ወይም እየቀረጽከው ነው፣ እየለፋህበት ነው የሚለው ነው። Personal brand ላይ እየሰራ ነው የሚለው ነገር ነው እንጂ personal brand አለ የለህም ነገር የሚባለው ነገር ጥያቄ ፈጥሮ አያውቅም። ለምሳሌ social media ላይ በዚህ ጊዜ social media more of ከቴክኖሎጂ ወይም ደግሞ ከ platform ኦች፣ ከመገበያያ፣ information ከመለዋወጫ በይበልጥ social media የሚያተኩረው አሁን psychology ላይ ነው። Psychology ላይ ነው ስንል ለምሳሌ የአንተን psychology grab ለማድረግ፣ attention ን grab ለማድረግ የሚጠቀሙት የአንተን የተፈጥሮን psychology፣ subconscious እና unconscious እንዲሁም ሌሎች mind ላይ ያሉትን ነገሮች ነው። So ያ አቴንሽንን ለመሳብ የሚጠቀሙት ነገር ነው እንጂ አብዛኛው more ቴክኖሎጂ ላይ ያተኮሩ አይደለም። ቴክኖሎጂ ብቻ ቢሆን ኖሮ፣ ለምሳሌ እኛን attention grab ማድረግ ነገር ቢሆን ኖሮ እኛ ዞር ብለንም ላናየው እንችል ነበር። ግን ይሄ ምንድነው? More of አንድ ነገር አስመስለው ይሰሩትና ከጀርባው ግን ብዙ የሆኑ ከኋላ just የማይነገሩ ነገሮች አሉት። ያው መነገርም አለበት ብዬ ሙሉ ለሙሉ አላምንም። ግን ያው ማወቅ ያለባችሁ የኔ የክሬዲትስ team ወይም ደግሞ የክሬዲትስ ቤተሰቦች ማወቅ አለባችሁ ብዬ ስለማምን ነው። ቪዲዮ መጨረሻ ላይ ስለተከተላችሁ እናመሰግናለን። Subscribe ማድረጋችሁ እንዳትረሱ።